ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። ፍርድ ቤት በነጻ የለቀቃቸው 36 የኦሮሞ እስረኞች ታፍነው ወዳልታወቀ ቦታ ተወሰዱ። በወሎ ኦሮሞዎች ላይ የደረሰውን ጥቃት ተከትሎ በማህበራዊ ሚዲያ እርዳታ ሲያሰባስብ የነበረው ደሳለኝ ዱፌራ፣ ገመቹ ከበደ ዱካቸው ከጠፉ እስረኞች መካከል ይገኙበታል በማለት የዘገበው ማለዳ ሚዲያ ነው። ተጨማሪ ዘገባ አለን።
ኦነግ ሸኔን ትደግፋላችሁ በሚል በቡራዩ አሸዋ ሜዳ ታስረው የነበሩት 36 የኦሮሞ እስረኞች የደረሱበት እንዳልታወቀ ተነገረ። በወሎ ኦሮሞዎች ላይ የደረሰውን ጥቃት ተከትሎ በማህበራዊ ሚዲያ እርዳታ ሲያሰባስብ የነበረው ደሳለኝ ዱፌራና ገመቹ ከበደ መጋቢት 13 ቀን 2013 ዓ.ም ኦነግ ሸኔን በገንዘብ ትረዳላችሁ በሚል በኦሮሚያ ፖሊስ ፊንፊኔ ከሚገኘው ቤታቸው ነበር ታፍነው የተወሰዱት። ታፍነው ከተወሰዱ በኋላ በ48 ሰዓት ውስጥ ፍርድ ቤት መቅረብ የነበረባቸው ቢሆንም ለ9 ቀናት ፍርድ ቤት ሳይቀርቡም ቆይተዋል። ከ9 ቀናት በኋላ በቡራዩ ፍርድ ቤት የቀረቡት ተከሳሾቹ ኦነግ ሸኔን ትደግፋላችሁ፣ የመሳሪያና ሌሎች እርዳታም ለተቋሙ ትለግሳላችሁ የሚል ክስ ቀርቦባቸዋል። ይህንን ተከትሎ ከሁለት ጊዜ ቀጠሮ በኋላ ፍርድ ቤቱ ተጨባጭ መረጃ አላገኘውም ሲል ተከሳሾቹን በነጻ ለቋቸዋል። ነገር ግን ተከሳሾቹ የሚገኙበት ፖሊስ ጣቢያ ታሳሪዎቹን አልለቅም በማለት በእስር አቆይቷቸዋል። ይህንን ጉዳይ ለፍትህ ቢሮና ለፍርድ ቤት በማሳወቅ ተከሳሾቹ በ5,000 ብር ዋስ እንዲለቀቁ ፍርድ ቤቱ ቢያዝም ፖሊስ እስረኞቹን ለመልቀቅ በድጋሚ ፈቃደኛ ሳይሆን ቀርቷል። ይህ በእንዲህ እንዳለ የደሳለኝ አባት ዱፌራ በላቸው ልጃቸው በተያዘበት ሳምንት በፖሊስ ተይዘው በቡራዩ ማረሚያ ፖሊስ ጣቢያ ይገኛሉ። የ64 ዓመት አዛውንት የሆኑት አቶ ዱፌራ በላቸው ላይ ፍርድ ቤት የምመሰርተው ክስ የለም በማለት በነፃ እንዲሰናበቱ ብይን ቢሰጥም ፖሊስ የፍርድ ቤቱን ትዕዛዝ በመጣስ በጣቢያው እንዲቆዩ አድርጓል። የፍርድ ቤት ትዕዛዝ ተጥሶ እስረኞቹ በእስር መቆየታቸው ሳያንስ አሁን ደግሞ ወዳልታወቀ ስፍራ መወሰዳቸውን ቤተሰቦቻቸውና ወዳጅ ዘመዶቻቸው ስጋት ላይ እንደጣላቸው ከስፍራው ያገኘነው ዘገባ ይጠቁማል።
መንግስት የትግራይ ክልልን በጀት ለመልቀቅ ውሳኔ ላይ አለመድረሱ ተገለጸ። የፌዴራል መንግስት ከሐምሌ 1 ቀን 2013 ዓ.ም ጀምሮ ስራ ላይ ከሚውለው የ2014 ዓመታዊ በጀት ለክልሎች ከሚያደርገው የበጀት ድጋፍ ለትግራይ ክልል የሚደርሰውን ገንዘብ ለመልቀቅ ውሳኔ ላይ አለመድረሱን አስታወቀ። የገንዘብ ሚኒስትሩ አቶ አህመድ ሺዴ መንግስት የትግራይ ክልል በጀት እንዴት መለቀቅ አለበት የሚለው አዲስ ክስተት በመሆኑ አሁን ላይ ሁኔታውን ማንም መገመት አይችልም ብለዋል። የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ በተገኙበት ባካሄደው ስድስተኛ ዓመት አራተኛ ልዩ ስብሰባው ለ2014 ዓ.ም በጀት እንዲሆን የቀረበውን 561.7 ቢሊዮን ብር የውሳኔ ሀሳብ በሙሉ ድምጽ አጽድቋል። ከጸደቀው የ2014 ዓ.ም በጀትና ለክልሎች ከሚሰጠው የበጀት ድጋፍ የትግራይ ክልል 12 ቢሊዮን ብር እንደሚያገኝ የቀረበው የበጀት ሰነድ ያመላክታል። ይሁን እንጂ የገንዘብ ሚኒስትሩ የ2014 ዓ.ም የትግራይ ክልል በጀት የሚለቀቅበት አግባብ ሁኔታ ማንም ሊገምተው በማይችልበት ደረጃ እንደሚገኝ የሕግ ማብራሪያና ትንታኔ እንደሚያስፈልገውም አስረድተዋል። የፌዴራል መንግስት ለ2014 ዓ.ም ካጸደቀው በጀት ውስጥ 203 ቢሊዮን ብር ለክልሎች ድጋፍ እንደሚውልም ተገልጿል። ከዚሁም ውስጥ ለኦሮሚያ ክልል 69 ቢሊዮን ብር፣ ለአማራ ክልል 43 ቢሊዮን ብር፣ ለደቡብ ክልል 32 ቢሊዮን ብር፣ ለሶማሌ ክልል 20 ቢሊዮን ብር ተመድቧል። ላለፉት 8 ወራት በትግራይ ክልል ከህወሓት ጋር የተደረገውን ጦርነት በመተው ሲዋጋ ከነበረው ህወሓት ይልቅ ለሀገሪቱ ስጋት የሆኑ ሌሎች ችግሮች ላይ ለማተኮር የፌዴራል መንግስት የተናጥል ተኩስ አቁም አውጆ ከክልሉ ሙሉ በሙሉ ለቆ መውጣቱን ባለፈው ሳምንት ማስታወቁ ይታወሳል። በዚህም የተነሳ ለክልሉ የ2014 ዓ.ም በጀት እንዴት እንደሚለቀቅም አነጋጋሪ እየሆነ መጥቷል።
የአማራ ክልል ፕሬዝደንት አቶ አገኘሁ ተሻገር ከህወሓት የሚቃጣ ጥቃትን ለመመከት የአማራ ክልል ተዘጋጅቷል በማለት ገለጹ። ይህ በእንዲህ እንዳለ የትግራይ መከላከያ ኃይልን በመምራት ላይ ይገኛሉ የተባሉት ጀነራል ጻድቃን ለችግሩ ፖለቲካዊ መፍትሄ ለማግኘት እንሻለን፣ አማራጭ ካጣን ግን በወታደራዊ እርምጃ ችግሩን እንፈታለን ሲሉም ጠቁሟል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ ዘገባ አለው።
የትግራይ መከላከያ ኃይል ወደ ምስራቅ ትግራይ መጠጋቱን ተከትሎ የአማራ ክልል ክልሉን ለመከላከል ዝግጁ ነኝ አለ። አንዳንድ ዘገባዎች የትግራይ ኃይል የአማራ ክልልን ለመግጠም በዝግጅት ላይ እንደሚገኝ በማመልከት ላይ በሚገኙበት በዚህ ወቅት የአማራ ክልል ፕሬዝደንት አቶ አገኘሁ ተሻገር በበኩላቸው በህወሓት የሚወሰዱ እርምጃዎችን ለመመከት የአማራ ክልል ዝግጁ ነው ብለዋል። አቶ አገኘሁ አክለውም በህወሓት ሊደርሱ የሚችሉ ጥቃቶችን ለመከላከል ብቃቱና ዝግጅቱ አለን በማለት የተናገሩ ሲሆን የክልሉ ሚሊሻና ልዩ ኃይል ዝግጁ ነው ብለዋል በማለት ኢቢሲ ዘግቧል። ባለፈው ህዳር የትግራይ ኃይሎችና የመከላከያ ሰራዊት መካከል ጦርነት መነሳቱን ተከትሎ ነው በደቡብና በምስራቅ ትግራይ ክልል ስር የነበሩ ግዛቶችን የአማራ ልዩ ኃይልና ሚሊሻ በቁጥጥር ስር ያዋለው። ባለፈው ሳምንት የፌዴራል መንግስት በተናጠል በተኩስ ማቆም ማወጁን ተከትሎ ከትግራይ ክልል ወታደሩን ያወጣ ሲሆን ህወሓት መቀሌን ጨምሮ ሌሎች ከተማዎችን ተቆጣጥሯል። የፌዴራል መንግስት በትግራይ ክልል ያለውን ችግር በድርድር ለመፍታት ፍላጎት እንዳለው ቢገልጽም የትግራይ ኃይል በአንጻሩ ሰባት ቅድመ ሁኔታዎችን አስቀምጧል። ከተቀመጡት ቅድመ ሁኔታዎች መካከል ደግሞ የቀድሞ የትግራይ ክልል ግዛት ከሆኑ አካባቢዎች የአማራ ልዩ ኃይልን ጨምሮ ሌሎች የኤርትራ ወታደሮች ለቀው እንዲወጡ የሚል ነው። የአማራ ክልል በበኩሉ ጉዳዩን እንደማይቀበል በመግለጽ የተዘጋ ፋይል ነው፣ በጉልበት የተነጠቅነው መሬት ነው፣ በጉልበት ያስመለስነው ብሏል። ይህ በዚህ እንዳለ የትግራይ መከላከያ ኃይልን በመምራት ላይ ይገኛሉ የተባሉት ጄኔራል ጻድቃን ለችግሩ ፖለቲካዊ መፍትሄ ለማግኘት እንሻለን፣ ዓለም አቀፍ ማህበረሰቡ ይህን እንዲገነዘብ እፈልጋለሁ፣ አማራጭ ካጣን ግን ወታደራዊ እርምጃ ችግሩን እንፈታለን ሲሉ ከሪዮተርስ ጋር ባደረጉት ቃለ ምልልስ ተናግረዋል። ጄኔራሉ ይፋ ካልተደረገ ስፍራ ሆነው ከሪዮተርስ ጋር በሳተላይት ስልክ ባደረጉት ቃለ ምልልስ ለትግራይ ግጭት ፖለቲካዊ መፍትሄ እንደሚያስፈልግ ተናግረዋል። ጄኔራል ጻድቃን ወደ 8000 የሚጠጉ የመከላከያ ሰራዊት ወታደሮች በህወሓት ኃይሎች መማረካቸውን ቢናገሩም የሀገር መከላከያ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ይህ ቁጥር የተጋነነ ነው ብለዋል። የብልጽግና ፕሬዝደንት አብይ አህመድ የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባ ላይ አስፈላጊ ከሆነ ብዙ ስራ አጥ አለ፣ በሚሊዮኖች የሚቆጠሩ ወጣት ኢትዮጵያውያንን በትግራይ ማሰማራት እንደሚቻል ተናግረዋል። በግጭቱ መግፋት እንችላለን፣ ውጤቱ ግን መጋደል ነው። በሁለቱ ወገን ዶላር ይባክናል፣ በዚህ መንገድ ማሸነፍ አይቻልም በማለት መናገራቸው ተዘግቧል።
በፊንፊኔ የሚኖሩ የትግራይ ተወላጆች የዘፈቀደ የጅምላ እስር እየተፈጸመባቸው ነው ተባለ። ይህንን ተከትሎም በርካታ የትግራይ ተወላጆች ላይ ከፍተኛ ስጋት እየተፈጠረ እንደሆነም ተገልጿል። አያንቱ ግርማ ተጨማሪ አላት።
በፊንፊኔ የሚኖሩ የትግራይ ተወላጆች የዘፈቀደ እና የጅምላ እስር እየተፈጸመባቸው ነው ተባለ። በፊንፊኔ የሚኖሩ የትግራይ ተወላጆች የዘፈቀደ እና የጅምላ እስር ሰለባ እየሆኑ እንደሆነ የትግራይ ተወላጆችና የታሳሪዎቹ ቤተሰቦች እየተናገሩ ይገኛሉ። የፊንፊኔና የፌዴራል ፖሊስ ኮሚሽን መለያ የለበሱ የጸጥታ ኃይሎች የትግራይ ተወላጆችን ኢላማ ያደረገ የጅምላ እስርና እንግልት እየፈጸመ መሆኑን በትግራይ ተወላጆች ላይ ከፍተኛ ስጋት እየፈጠረ እንደሆነ ተነግሯል። ታሳሪዎቹ ወደ አዋሽ አርባ ተወስደዋል የሚሉ ሰዎች ቢኖሩም የብዙዎቹ ቤተሰቦች ታሳሪዎች የት እንዳሉ እንዳላወቁም ተናግረዋል። ለአብነትም ከ10 በላይ ከሆኑ የእስር ባልደረቦቹ ጋር የታሰረው የአውሎ ሚዲያ የካሜራ ባለሙያ የሆነው ሙሳ ሀደራ ባለቤቱ ሙሳ እስካሁን የት እንዳለ አለማወቋን ተናግራለች። በተጨማሪም የኢትዮጵያ ሰብአዊ መብት ኮሚሽን ሰኔ 26 ቀን 2013 ዓ.ም ባወጣው ሪፖርት ፊንፊኔ ከተማ የትግራይ ክልል ተወላጆች የሆኑ ነዋሪዎችንና የሚዲያ ሰዎችን ጨምሮ ሌሎች ከጉዳዩ ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎችን ሁኔታ ኮሚሽኑ በመከታተል ላይ ይገኛል። ይህም በነዋሪዎቹ ላይ ማንነትን በመለየት ለጥርጣሬና መድሎ የሚያጋልጥ ተግባር እንዳይሆን ስጋት የሚያሳድር ነው ማለቱ አይዘነጋም።
በሌላ ዜና የአሜሪካ የውጭ ጉዳይ ሚኒስትር በኢትዮጵያ ሁሉን አካታች ውይይት እንዲደረግ ጥሪ አቀረቡ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአብይ አህመድ ጋር በነበራቸው ውይይት ላይ በኢትዮጵያ ያለውን የፖለቲካ ችግር ለመፍታትና ዘላቂ ሰላም ለማምጣት ሁሉን አካታች ውይይት እንዲደረግ ጠይቀዋል። አክለውም አብይ አህመድ የተባበሩት መንግስታት የጸጥታው ምክር ቤት እንዲተገበሩ የዘረዘራቸውን ጉዳዮች ለማክበር ቁርጠኛ መሆን እንዳለበትም አሳስበዋል። በተባበሩት መንግስታት የጸጥታው ምክር ቤት እንዲተገበሩ ከተዘረዘሩት ጉዳዮች መካከል የኤርትራ ወታደሮችና የአማራ ኃይሎች ከትግራይ እንዲወጡ፣ በተሟላ ደህንነቱ በተጠበቀ መልኩና ያለ እንቅፋት ሰብአዊ እርዳታ የሚያስፈልጋቸው ሰዎች ሁሉ ሰብአዊ እርዳታ እንዲያገኙ፣ የሰብአዊ መብት ረገጣ እና የተለያዩ ግፎችን የፈጸሙ ሁሉ ተጠያቂ እንዲሆኑ የሚያስችል ግልጽ አሰራር እንዲተገበርና በኢትዮጵያ በክልሎች መካከል ሆነ በጎረቤት ሀገራት መካከል ያለው የድንበር ችግር በጉልበት ወይም ከህገ መንግስቱ ጋር በሚጋጭ መልኩ አለመለዋወጡን ማረጋገጥ የሚሉት ይገኙበታል። በተጨማሪም አንቶኒ ብሊንከን ወደ ትግራይ የሚወስደው ድልድይ መፍረሱና በሌሎች የግንኙነት መስመሮች ላይ የደረሰው ውድመትን ኮንነዋል። አክለውም በግጭቱ ውስጥ ያሉ ሁሉም ወገኖች በፍጥነት ላልተወሰነ ጊዜ የሚቆይ የተኩስ ማቆም ድርድር ማድረግ አለባቸውም ብለዋል። ኢትዮጵያ ለተባበሩት መንግስታት የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የአረብ ሊግ አሸማጋይነት በመቃወም ደብዳቤ ጽፋለች። ዝርዝር ዘገባ አለን።
የአረብ ሀገራት ሊግ በታላቁ ህዳሴ ግድብ ዙሪያ ለማሸማገል ለተባበሩት መንግስታት የጸጥታው ምክር ቤትና ለተባበሩት መንግስታት ጠቅላላ ጉባኤ ደብዳቤ መጻፉን ተከትሎ ኢትዮጵያ የአረብ ሊግ ያልተገባ ጣልቃ ገብነት ነው እያደረገ ያለው በማለት ድርጊቱን ተቃውማለች። ምክትል ጠቅላይ ሚኒስትርና የኢትዮጵያ የውጭ ጉዳይ ሚኒስትር ደመቀ መኮንን በትላንትናው ዕለት ማለትም ዕለተ ማክሰኞ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ላይ የአረብ ሊግ በቀጥታ በማይመለከተው ጉዳይ ላይ ጣልቃ ለመግባት ለተባበሩት መንግስታት ደብዳቤ በመጻፉ ኢትዮጵያ ማዘኗን ገልጸዋል። በተጨማሪም የአረብ መንግስታት ሊግ ግብጽ በናይል ጉዳይ ላይ ላቀረበችው ማንኛውም የይገባኛል ጥያቄ ያለምንም ቅድመ ሁኔታ ድጋፍ ሲሰጥ መቆየቱን እንዲሁም በህዳሴው ግድብ ዙሪያ እየተደረገ ያለው የሶስትዮሽ ግንኙነት በአፍሪካ ህብረት ስር እየተካሄደ በመሆኑ ሊጉ የተከተለው አካሄድ በአፍሪካ ህብረትና በአረብ ሊግ መካከል ያለውን የወዳጅነትና የትብብር ግንኙነትን የሚጎዳ መሆኑ በደብዳቤው ላይ ተጠቅሷል። አክለውም ደብዳቤው የአፍሪካ ህብረት ኢትዮጵያ፣ ግብጽና ሱዳን የሚጋሩት ተቋም በመሆኑ ለአፍሪካ ችግር አፍሪካዊ መፍትሄ በሚለው ጽኑ እምነት በመመራት ሶስቱ ሀገራት የሚደራደሩበትንና ሁሉም አሸናፊ የሚሆንበት ውጤት ላይ ለመድረስ የሚያስችለውን መድረክ አመቻችቷል ብለዋል። ለተባበሩት መንግስታት በተጻፈው ደብዳቤ ላይ ኢትዮጵያ በአፍሪካ ህብረት የሚመራው የሶስትዮሽ ድርድር ላይ በቅን ልቦና እየተሳተፈች እንደሆነና ሂደቱ ስኬታማ እንዲሆን ያላት ቁርጠኝነት ከመግለጹም ባሻገር ሁለቱ የታችኛው የተፋሰሱ ሀገራት በአፍሪካ ህብረት እየተመራ ያለውን ድርድር በታማኝነት እንዲቀጥሉ ጥሪ ቀርቦበታል። በተጨማሪም ኢትዮጵያ ድንበር ተሻጋሪ የውሃ ሀብቶችን አጠቃቀም በተመለከተ ተቀባይነት ያላቸውን ዓለም አቀፍ መርሆች ግብጽና ሱዳን እንዲያከብሩ ዓለም አቀፉ ማህበረሰብ እንዲያበረታታቸውም ጠይቃለች። በቅርቡም ኢትዮጵያ ሁለተኛው ዙር የግድቡን የውሃ ሙሌት ስራ መጀመሯም ይታወሳል።
በመጨረሻም በሶማሌ ክልል ከታሰሩ 18 የፖለቲካ መሪዎችና ጋዜጠኞች መካከል አቶ ሰይድ ኑር የ3 ዓመት እስር ተፈረደባቸው። ግንቦት 12 ቀን 2013 ዓ.ም ለእስር ከተዳረጉት የፖለቲካ መሪዎችና ጋዜጠኞችን ጨምሮ 18 ሰዎች መካከል ሰይድ ኑር የ3 ዓመት እስራት ተፈርዶባቸዋል። ልጃቸው ያሲር ሰይድም ሁኔታውን ዛሬ ፕሬዝደንት ሙስጠፌ ኦማር አባቴ ላይ የ3 ዓመት እስር ፈርዶበታል። እናቴ ይህንን ዜና ከሰማች ጊዜ አንስቶ ማልቀስ ማቆም አልቻለችም በማለት ገልጾታል። አክሎም አባቴ የ10 ልጆች አባት ሲሆን የቤተሰብ ኃላፊነት አለበት። በመሆኑም አብሮን እንዲሆን እንፈልጋለን። ይህንን ሁኔታም እናልፈዋለን በማለት በአባቱ ላይ በተፈረደበት የ3 ዓመት እስር የተሰማውን ስሜት ገልጸዋል። 18ቱ የፖለቲካ መሪዎችና ጋዜጠኞች ለእስር በተዳረጉበት ወቅት የእስራቸው መነሻ በሶማሌ ክልል ከምርጫው ጋር በተያያዘ የተፈጠረውን የቅድመ ምርጫ ማጭበርበርና ችግሮችን በማጋለጣቸው እንደሆነም ተገልጾ ነበር። ይህንን ተከትሎ ከተወሰኑ ቀናት በፊት የታሰርነው ህገወጥ በሆነና ኢፍትሐዊ በሆነ መንገድ ነው በማለት እንዲሁም ፍትህን ለመጠየቅ አቶ ሰይድና አብሯቸው በኦጋዴን እስር ቤት የታሰሩት ወዳጆቻቸው ከ6 ቀን በላይ የዘለቀ የረሃብ አድማ ማድረጋቸውም ይታወሳል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።